ጤና ይስጥልኝ። እንግዲህ የ2024/25 የእንግሊዝ ፕሪሚየር ሊግ አርብ ምሽት ተጀምሮ ትናንትም ተጨማሪ ጨዋታዎችን አድርጓል። ትላልቆቹ ቡድኖች ድል አድርገዋል። ዛሬ ደግሞ ያለፉትን ሶስት season ኦች ሻምፒዮን የሆነው ማንሲቲ ስታምፎርድ ብሪጅ ላይ ከቼልሲ ጋር 12:30 ምሽት ላይ የሚገናኝ ይሆናል። ይበልጥ እስኪ ስለ ቼልሲ አንድ ሀሳቦችን ለማንሳት ልሞክር። እንግዲህ ቼልሲ በብዙ uncertainty ውስጥ እያለፈ ያለ ቡድን ነው። አሁንም አዲሶቹ ባለሀብቶች እንደምንል እርግጠኛ አይደለሁም። ምክንያቱም ሶስተኛ season ኣቸው፣ ሙሉ season ኣቸው ነው አሁን የሚጀምሩት በሌላ ሶስተኛ አሰልጣኝ ማለት ነው። እንግዲህ አንድ ወደ ቡድኑ ሲመጡ አንድ ያሉት ነገር ከሮማን አብራሞቪች ጊዜ በተለየ ሁኔታ ትዕግስተኛ እንደሚሆኑ ነበረ የቶድ ቦሆሊና ቡድኑ ሲናገሩ የነበረው ማለት ነው ከመጡ በኋላ። እንግዲህ አሁን በሶስተኛ አዲስ አሰልጣኝ season ኡን ይጀምራሉ። ከዛ በተጨማሪ ደግሞ ያው አጠቃላይ አራት አሰልጣኝ ነው። በመሀል ደግሞ ግራሃም ፖተርም አምጥተውት ያው season ኡን ሳይጨርስ እንደተባረረ የምናስታውሰው ነው። ስለዚህ በአጠቃላይ እንግዲህ በቶማስ ቱኸል ጀመሩ። በዛ season ላይ መጨረሻ ላይ በፍራንክ ላምፓርድ ነው የጨረሱት። በዛ season ሶስት አሰልጣኝ ማለት ነው። ባለፈው አመት ፖቼቲኖን አመጡ። አሁን ደግሞ ኢንዞ ማሬስካ መጣ ማለት ነው። እንግዲህ እነሱ ያመጧቸው አሰልጣኞች ላይ ከቶማስ ቱኸል ውጪ ግራሃም ፖተርን ከዛ ፖቼቲኖን እነሱ ያመጧቸው አሰልጣኞች ናቸው። ከእነዚህ አሰልጣኞች ጋር እንግዲህ ትዕግስት አለን ያሉት ትዕግስትን ሊያሳዩ አልቻሉም። Of course ውጤቶቹ እየመጡ አልነበረም። በተለይ ለምሳሌ በግራሃም ፖተር ጊዜ ባለፈው season ላይ መጀመሪያ አካባቢ ጥሩ ጊዜ አልነበረም ቼልሲ of course። በኋላ ላይ ግን የተወሰነ ነገሮች የመስተካከል ፍንጭ እያሳዩ ከነበረበትም ደረጃ አሻሽሎ በሜዳ ላይ እንቅስቃሴ ከሞላ ጎደል በአብዛኛው የሚሻል ነገር ታይቶ፣ of course ብዙ ችግሮች ነበሩ። ፊት ላይ ግቦችን የመጨረስ ችግር ነበረ። መከላከል ላይ በጣም ብዙ ችግር ነበር። በኋላ ላይ ግን የተወሰነ የሆነ መልክ የያዘ ይመስል ነበር እና ፖቼቲኖም ምናልባት ሊቆይ ይችላል የሚል ተስፋም ነበረ። ግን ያ ሳይሆን ቀርቶ እንግዲህ ቡድኑ specifically ኳስ ይዞ መጫወት የሚፈልግ አሰልጣኝ ተብሎ፣ እኔ አሁን አንድ ሁልጊዜ question የማደርገው ምንድን ነው፣ እግር ኳስ እንግዲህ በፊት ከነበረው ምናልባት እኛ ስናይ ከወደድነውም ልንለው እንችላለን። እግር ኳስ የበለጠ አሁን ላይ ከሆነ ጊዜ በኋላ የአሰልጣኞች ተጽዕኖ እጅግ በጣም ሰፍቶ እያየን ነበር። ሜዳ ውስጥ የበለጠ የአሰልጣኝ ቡድን የሚመስል፣ ተጫዋቾች ነፃነታቸው ከሞላ ጎደል ተገድቦ አሰልጣኝ more or less የሆነ robotic የሆነ የሚመስል ነገር እያየን እየመጣን ነበር። አሁን ደግሞ ከዛም አልፎ እንደ sporting director ኦች ደግሞ እንደዚህ የሚጫወት አሰልጣኝ አይነት ነገር ተብሎ አሰልጣኙ መጥቶ እንግዲህ እንዳሉት ተጫዋቾች አንጻር አጫወቱን የመወሰን ስልጣን ላይኖረው ነው ማለት ነው። በቃ ምናልባት አሰልጣኙ ያን የሚመስል አጫወት ሊጫወት ይችላል። ግን ቡድኑ ላይ ከመጣ በኋላ ደግሞ አይ ይህ አጫወት ብዙ ላያዋጣኝ ይችላል፣ ወደዚህ shift ባረግ የማለት እድል አይኖረውም ማለት ነው። እና already አሰልጣኙ ሳይመጣ ቡድኑ እንዴት ሊጫወት እንደሚችል ተወስኖለት ደግሞ ሲመጣ ምን ያህል ከሜዳ ላይ ዋናውን ስራ ከሚሰሩት የበለጠ ከሜዳ ውጭ ያሉ እጃቸው እንደረዘመ ነው የሚያሳየው። እንደዚህ አይነት መሰልና ከዛም ውጭ ከተጫዋቾች ዝውውር ጋር፣ ከብዙ ነገሮች ጋር፣ ብዙ ትርጉም ከማይሰጡ ዝውውሮች ጋር፣ ከእግር ኳሳዊ ምክንያት አንጻር ማለት ነው ትርጉም የማይሰጡት፣ financial ጉዳይ፣ resale value ብሎ ምክንያት ልንሰጠው እንችላለን። ነገር ግን ሜዳ ውስጥ ካለው እግር ኳሳዊ ምክንያት አንጻር ብዙ ትርጉም የማይሰጡ ዝውውሮች እጅግ በጣም ብዙ ታዳጊዎች ላይ ብቻ focus ያደረገ፣ ዋናውን ቡድን ቀጣይ season ላይ የሆነ ነገር deliver እንዲያደርግ የሚፈልግ አይነት የማይመስሉ ዝውውሮች ማለት ነው፣ ብዛት ያላቸው ማለት ነው። እንደዛ እየተደረጉ ነው እንግዲህ አሁን ዋናውን የሀገሩን ዋናውን ሊግ የማሰልጠን ልምድ የሌለው፣ ከዚህ በፊት የነበረው የማሰልጠን ልምድ በፓርማም ቢሆን ሴሪቢ ላይ ነው፣ በሌስተርም ቢሆን ሻምፒዮንሺፕ ላይ ነው። እና የሀገሪቱን ዋናውን ሊግ የማሰልጠን ልምድ የሌለውን ኤንዞ ማሬስካ ወደ ቡድኑ መጥቷል። Of course ይሄን ስል ያው ምንም መስራት አይችልም ከሚል አንጻር ሳይሆን አንዳንድ በጣም experience ወሳኝ ነው። በጣም ምንም ጥያቄ የለውም። የሜዳ ውስጥ የተጫዋችም experience እንደገና ያሰልጣኝም በተወሰነ መልክ መኖሩ ምንም ጥያቄ የለውም። ጥቅሙ የጎላ ነው። Experience ሳይኖራቸው ውጤት ያመጡ የሉም ማለት አይደለም። አርሰናል ጥሩ ቡድን ሆኗል አሁን። ነገር ግን ፕሪሚየር ሊግ በዋና አሰልጣኝነት መርቶ ሳያቅ ነው አርቴታ እንግዲህ አሰልጣኝነት ቦታ ተሰጥቶት፣ ግን at the same time ጊዜም ተሰጥቶት ነው፣ ጊዜ የበለጠ ተሰጥቶት ነው ይህንን ማሳየት የቻለው ማለት ነው። I think አምስተኛ ሙሉ season ኡ ነው መሰለኝ አሁን የጀመረው ማለት ነው። ስለዚህ እንደዚህ አይነት risk ግን risk ኡ ይጨምራል፣ of course ምንም ጥያቄ የሌለው ነገር ማለት ነው። ስለዚህ ያን risk ሲወሰድ ያው ጊዜ መስጠት፣ በተመሳሳይ ደግሞ ለ progress ኡ የሚረዱ ተጫዋቾችን ደግሞ ማሟላት ያስፈልጋል ማለት ነው። ቼልሲ በአብዛኛው ቡድን ውስጥ አሁን በዋናነት አንዱ ችግሩ ምንድን ነው? የመሪ ችግር ነው። የ leadership ትልቅ ችግር አለ። ባለፈው ዓመት experienced የሆነ ተጫዋች ቲያጎ ሲልቫ ነበር፣ እሱ ወጥቷል። ከዛ በኋላ ቲያጎ ሲልቫን በዛ ደረጃ ባይሆን እንኳን ያን ልምድ ሊረከብ የሚችል ቡድን ውስጥ የለም። እንደገና ከቡድኑ ጋር ያደጉ ተጫዋቾች ደግሞ እንደ ኮነር ጋላገር፣ ቻሎባ ደግሞ ከክለቡ እየለቀቁ ነው ማለት ነው። የእነሱም የሚለቁበት እግር ኳሳዊ ምክንያት አይደለም። አላስፈላጊ የሆነ የተንዛዛ unnecessary የሆኑ ያ ሁሉ ወጪን ለማካካስ በሚል ነው ሁለቱ እየወጡ ያሉት ከክለቡ ማለት ነው። ምክንያቱም እድሉን ባገኙበት አጋጣሚ ፖቸቲኖም ባለፈው season ላይ የፖቸቲኖ ምርጥ ተጫዋች የነበረው አንደኛው ኮነር ጋላገር ነበር። ለፖቼቲኖ አጫወት ልንለው እንችላለን፣ ማንኛውም ምክንያት ሊሰጠው ይችላል። ነገር ግን ጥሩ ሶስት ተጫዋቾች last season ላይ ከነበሩ ተብሎ ቢጠቀስ ምናልባት አንደኛው ጋላገር ሊሆን ይችላል ማለት ነው። ከዛ በተጨማሪ ደግሞ ቻሎባም የተሰጠውን እድል በአግባቡ ሲጠቀም የነበረ ተጫዋች ነው። እንግዲህ defense ላይ አሁን ያለው ቼልሲ of course ከ potential አንጻር ጥሩ potential ያላቸው ብዛት ያላቸው ተከላካዮች አሉ። ነገር ግን አሁን ካለው ስለ form ከሆነ የምናወራው ቻሎባ ምናልባት ቡድን ውስጥ መቆየት ብቻ ሳይሆን ቋሚ አሰላለፍ ውስጥ ሊታይ የሚችል ልጅ ነበር። ነገር ግን ያው homegrown ተጫዋች ስለሆነ የሚገኘው ትርፍ ያው ንጹህ ትርፍ ስለሚሆን ተብሎ እሱም እንግዲህ እንዲሸጥ ተደርጎ፣ ኮኖር ጋላገርም ያው በተመሳሳይ እንዲሸጥ ተደርጎ ሁሉ ጣጣ ውስጥ የተገባው ለምንድን ነው? አላስፈላጊ የሆነ unnecessary የሆነ የተንዛዛ ወጪ በመውጣቱ ነው። Anyway ይሄን ብዙ ብዙ ሊያስብል የሚችል ጉዳይ ነው። ዞሮ ዞሮ ያን እናቆየውና ቼልሲ በ pre-season ስለነበሩ አንዳንድ ጉዳዮች እናንሳ። እንግዲህ ቼልሲ በ pre-season ከሬክሳም ጋር አቻ ወጣ፣ በሴልቲክስ ተሸነፈ፣ በማንሲቲ ተሸነፈ፣ በሪያል ማድሪድ ተሸንፈዋል እና ክለብ አሜሪካን አሸነፈ። መጨረሻ ኢንተር ሚላን ጋር አቻ ነው የወጣው። እነዚህን ጨዋታዎች ነው ያደረገው እና አብዛኛው ከእነዚህ ጨዋታዎች ጋር ሲጫወት እስኪ ተስፋና እንደ ስጋቶቹ ብለን ለማንሳት አንዳንድ ጉዳዮችን እንሞክር። እንግዲህ ኤንዞ ማሬስካ ቡድኑ ከኋላ መስርቶ ለመውጣት ሲሞክር ያው ግብ ጠባቂውን ይጠቀማል። ተመሳሳይ ሁኔታ ደግሞ ያው inverted የሆነ full back ይኖረዋል ማለት ነው። በ pre-season ላይ ሪሲ ጄምስ inverted ሲሆን አይተናል። I mean ጉስቶም inverted ሲሆን ተመልክተናል ማለት ነው። እና ስለዚህ እንግዲህ ባለፈው አመት ላይ ግን ከፖቼቲኖ ጋር መጨረሻ ላይ ኩኩሬላ inverted ሆኖ ስላየ ነው፣ ምናልባት ይህን የሚጠቀም ከሆነ ፕሪሚየር ሊጉ ላይ maybe ኩኩሬላ inverted ሲሆን ልንመለከተው እንችላለን። ግን ይሄ በሚሆንበት ሁኔታ ማለት ነው ሶስት center back የሆነና ከሮሚዮ ላቪያ ጋር አንድ inverted የሚሆነው full back ይኖራል ማለት ነው። እሱ ፊት ከሁለቱ ደግሞ ፊት ሁለት ተጨማሪ half space ኡ ላይ የሚሆኑ የመሀል ተጫዋቾች ይሆናሉ፣ ሁለት ስምንት ቁጥሮች ማለት ነው። ከዛ በኋላ ከእነሱ ፊት ደግሞ ሶስት አጥቂዎች ይሆናሉ ማለት ነው። የመስመር አጥቂዎች እና አንድ የፊት አጥቂ ማለት ነው። ስለዚህ የሆነ እንደ 3 box 3 አይነት የሚመስል ማለት ነው ማንሲቲ ላይ የምናየው አይነት ማለት ነው። ነገር ግን ማንሲቲ ላይ የምናየው በአብዛኛው ይሄ box ኡ ላይ በአንደኛው በሁለቱ ጫፍ ያሉት አሁን ለቼልሲ half space ኡ ላይ ይሆናሉ ያልነው የበለጠ ወደ ፊት አጥቂ ነው ጠጋ የሚሉት ማለት ነው። ጠበብ አድርገው የሚሆንበት ምክንያት እንግዲህ ማንሲቲ ያው ደንበኛ target man ስላለው በሃላንድ እሱ የሚያወርደው ኳሶች እነሱ እንዲጠቀሙ ለማድረግ ይሞከራል ማለት ነው። ቼልሲ ያው አንደኛው ክፍተት ደንበኛ እንደዚህ ደንበኛ target man እና ከእሱ ጋር ጠጋ ብለው ለሚጫወቱ፣ ወደ box ኡ ጠጋ ብለው ለሚጫወቱ ተጫዋቾች በደንብ ሊያወርድ የሚችል physically strong የሆነ center forward ስለሌለው የበለጠ ወደ መስመር አጥቂዎቹ ጠጋ ብለው ነው ሁለቱ የሚጫወቱት ማለት ነው። So maybe ቪክቶር ኦሲሜን አይነት ተጫዋች የሚመጣ ከሆነ ይሄን አማራጭ ለመጠቀም ሊሞክር ይችላል ቼልሲ ማለት ነው። ግን pre-season ላይ ባየነው የበለጠ ግራምና ቀኝ half space ላይ ያሉት በግራና በቀኝ ያሉት የመስመር አጥቂዎች ጋር ነበር ጠጋ ብለው ከእነሱ ጋር ነው ተጫውቶ ለማለፍ ሲሞከር የነበረው ማለት ነው። On possession ማለት ነው ቡድኑ አንደኛው ስጋት ተብሎ ሊጠቀስ የሚችለው ኋላ መስርቶ ነው የሚጫወተው። ለ build up አጨዋወት የሚሆን ግብ ጠባቂ አለ ወይ ነው። እንግዲህ አዲስ ግብ ጠባቂ ከቪላሪያል አምጥቷል፣ ፊሊፕ ዮርገንሰን።
እሱ እንግዲህ በ season ኡ ጥሩ ይሆናል ወይ የሚለውን የምንመለከት ይሆናል። ነገር ግን ሳንቼስን ስንመለከት pre-season ላይ ብዙ ኳሶች የተቆጠረው ቼልሲ ላይ ከኋላ መስርቶ ለመጫወት በሚሞክርበት ሰዓት ነው። እንደ ሴልቲክስ፣ እንደ ማንሲቲ አይነት በ high block ነበር ሲጫወቱ የነበሩት፣ በ high press። ቡድኑ በደንብ ፕሬስ ሲደረግ ተከላካዩም እንደገና ግብ ጠባቂውም ለስህተት በጣም ሲጋለጡ ነበር። ይሄ እንግዲህ ያው ጊዜ ይፈልጋል። የበለጠ adapt ሲያደርጉት የበለጠ መሻሻል ሊኖር ይችላል። ነገር ግን አንደኛው ትልቁ ስጋት የሚሆነው season ኡ ሲጀመር ዛሬም ከሲቲ ጋር ነው የሚጫወቱት። Maybe ተመሳሳይ የሆነ high press ሊገጥማቸው ይችላል። So በዛን ጊዜ ስህተቶች ሊፈጠሩ ይችላሉ። So በዚህ መልኩ ቼልሲ ትልቅ suffer የሚያደርገው እሱ ነው ማለት ነው። So ምናልባት የመጀመሪያው build up phase ኡ ላይ ነው ማለት ነው ትልቁ ችግር የሚሆነው። So ያን build up phase ለማለፍ በሚሞክርበት ጊዜ የሚፈጠሩ ስህተቶች በግብ ጠባቂውም ሊሆን ይችላል፣ በ center back ኦችም ሊሆን ይችላል፣ ወይ ደግሞ ወደ pivot የሆኑት ወይ ሮሚዮ ላቪዮም ሊሆን ይችላል። ሌላም የሚሆን ከሆነ በተመሳሳይ ሁኔታ በእነሱ አማካኝነት የሚፈጠር ስህተት ይሆናል ማለት ነው አንደኛው ትልቁ ችግር የሚሆነው። ሁለተኛው ኳሱን ወደፊት progress ለማድረግ ሲሞክር ማለት ነው አብዛኛው በቀኝና ግራ ያሉትን half space ላይ ያሉትን እንግዲህ የመሀል ተጫዋቾች ነው እንግዲህ የሚጠቀመው ቡድኑ። So እነዛን ሲጠቀም አንደኛው በግራ half space ላይ ከሌስተር የመጣው ዲውስብሪ ሆል በእሱ አማካኝነት ሊሆን ይችላል። Pre-season ላይ በኤንዞ ፈርናንዴዝን በቀኝ half space ላይ ስናየው ነበር፣ እንኩኩንም ስናየው ነበር። ከዛ በኋላ ላይ ደግሞ ከኢንተር ጋር ደግሞ ኮል ፓልመርንም በኋላ ላይ second half ላይ አይተነው ነበረ። በዛ ቦታ ላይ አማራጭ ያለው ኮል ፓልመር ነው፣ እንኩኩ እዛ ቦታ ላይ መጫወት ሊሆኑ ይችላሉ ብዬ አስባለሁ። Season ኡ ሲጀመር ኮል ፓልመር last season ም የበለጠ ቀኙን half space በደንብ ሲጠቀም ተመልክተነዋል። የበለጠ ወደ መሀል መግባት ነጻነት ነበር። ያው ከፖቼቲኖ ላይ የበለጠ ስኬታማ የሆነበት አንዱ ምክንያት በነጻነት መንቀሳቀሱ ነው። More chaotic የሆነ አጨዋወት፣ more structured አልነበረም ፖቼቲኖ፣ ያው more or less chaotic ነበር። Chaoticness ኡ ግን ለኮል ፓልመር የጠቀመው ይመስለኛል። More በእግሩ ትልቅ መጫወት ትልቅ አቅም ያለው ተጫዋች ነው። ጥሩም passer ነው at same time። ይሄ የበለጠ የጠቀመው ይመስላል። ግን ቀኝ half space ኡ ላይ በደንብ operate ማድረግ የሚችል ተጫዋች ነው ኮል ፓልመር። እዛ ቦታ ላይ ግን እንኩኩ መጫወት ይችላል። የበለጠ half space ኡን ማጥቃት የሚችል ነው። So ከሁለት አንዱ መጠቀም የተሻለ ነው። ኤንዞ እንደዚህ አይነት ተጫዋች አይደለም። Half space ን ማጥቃት የሚችል አይነት ተጫዋች ሳይሆን more ከጥልቀት ኳሶችን pass ማድረግ የሚችል ተጫዋች ነው ማለት ነው። ግራ half space ኡን ግን ያው ሌስተር ላይም እንደነበረው ዲውስብሪ ሆልን ያመጣበት ምክንያት የሚመስለኝ ያችን ግራ half space በደንብ attack ማድረግ ስለሚችል፣ ቼልሲ ደግሞ last season እንደዚህ አይነት ተጫዋችም አልነበረው። More ኳሶች በፓልመር በኩል ነበር፣ የ creativity ው ኃላፊነት ተጭኖ የነበረው ፓልመር ላይ ነበር። ግቦችን የሚያስቆጥሩ እሱ ነው። እድሎችን ሲፈጥር የነበረው እሱ ነው። ያን balance ለመጠበቅ ይመስለኛል ዲውስብሪ ሆል ግራ ላይ በዋናነት የመጣው። So እዛ ቦታ ላይ እሱን ልናየው እንችላለን ማለት ነው። እሱ በዛ በኩል በሚገኝ የመስመር አጥቂ ማለት ነው። አሁን ኔቶ መጥቷል። Maybe ኔቶ ሊሆን ይችላል ግራ መስመር ላይ። ኔቶ 1v1 ተጫዋቾች ማለፍ ይችላል። 2v1 ም ከዲውስብሪ ሆል ጋር ደግሞ የመጀመሪያውን phase በስኬታማ ማለፍ ከተቻለ እንደዚህ አይነት situation መፍጠር ይቻላል። በኔቶ አማካኝነት ኳሶች ወደ መሀል center ማድረግ ይቻላል። እንደዚህ አይነት እድሎችን መፍጠር ያስችላል ማለት ነው። So አንደኛው እንደ positive ልናየው የምንችለው ጥሩ 1v1 ጥሩ የሆነ ተጫዋች መምጣቱ ነው ወደ ቡድኑ ማለት ነው። የቼልሲ አጨዋወት በዋናነት በመስመሮቹ አማካኝነት ስለሚያልፍ ማለት ነው ወደፊት ሲሄድ ጥሩ የመስመር አጥቂ መኖሩ ጥሩ ነው። ማድዌኬን pre-season ላይ ብዙ ኳስ ሲይዝ፣ ብዙ dribble ለማድረግ ሲሞክር፣ ለመፍጠር ሲሞክር ስናይ የነበረው ኳሶች ሁሉ ወደ መስመር ሲሄዱ ስለነበረ ነው ማለት ነው። ስለዚህ አንደኛው ይሄ ነው። የመጀመሪያው የ build up phase ላይ የሚገጥመው ትልቁ ችግር እሱ ይሆናል። በኳስ በሚይዝበት ጊዜ ቡድኑ ማለት ነው፣ በግብ ጠባቂውና በተከላካይ ማለት ነው። ከኳስ ውጭ ደግሞ ተጋጣሚ ቡድን ኳስ ሲይዝ ደግሞ off possession ደግሞ ትልቁ ችግር የሚሆነው በተመሳሳይ አሁንም ተከላካይ ላይ ነው የሚሆነው። በተመሳሳይ ከኳስ ውጭ off possession ችግር የሚሆነው ከ defense ጋር በተገናኘ ነው። ቡድኑ high press ስለሚያደርግ ተከላካዩ በ high line ወደፊት ወደ መሀል ጠጋ ማለቱ አይቀርም። So ያን defensive line ቅርጹን ጠብቆ መቆየት አንደኛው ትልቁ ፈተና ይሆናል። በጊዜ ሂደት ሊስተካከል የሚችልም ቢሆን የመጀመሪያ ጨዋታዎች ላይ ትልቅ አስቸጋሪ የሚሆነው ያን defensive line መጠበቁ ነው፣ hold ማድረጉ ላይ ነው የሚሆነው ማለት ነው። So አንደኛው pre-season ላይ ትልቁ ችግር የነበረው ከነ ሴልቲክ አይነት ቡድኖች ጋር ልክ ተጋጣሚ ቡድን ነው የሴልቲክ ይህን defensive line ከጀርባ ለማጥቃት የሚችሉበት condition ላይ ሲሆኑ የነበረው reaction፣ የዛ defensive line የነበረው reaction እሱ ነበር አንዱ ትልቁ ችግር ማለት ነው።
ምክንያቱም maybe ያን defensive line ጠብቆ ተጋጣሚ ቡድን ተጫዋችን offside trap ውስጥ ለመክተት መሞከር አንደኛው አማራጭ ነው። ወይ ደግሞ ወደኋላ retreat አድርጎ ያን line ጠብቆ ማለት ነው፣ ልክ ያ ከጀርባ ለማጥቃት የሚሞከረው አጋጣሚ ሲገኝ ማለት ነው፣ ለዛ react ማድረግም አንደኛው ችግር ነበር ማለት ነው። ስለዚህ ያን መስመር ይዞ መጠበቅ ሌላኛው pre-season ላይ ሲታይ የነበረው ትልቁ ክፍተት ነበር ማለት ነው። ይሄንን ለመላመድ ጊዜ ሊወስድ ይችላል፣ አስቸጋሪ ሊሆን ይችላል ማለት ነው። በአብዛኛው ችግሩ የሚያጠነጥነው የተከላካይ መስመር ላይ ነው ማለት ነው። ሲነሳም at the same time ደግሞ ማጥቃቱ ላይም ከተከላካይ ጀርባ ያለውን መከላከል ላይ በተለይ ወደፊት መሻሻሎች እስከሚመጡ ድረስ ቼልሲ ሊጎዳበት ይችላል ብዬ ማሰበው ይሄ ነው ማለት ነው። ሌላኛው ደግሞ pre-season ላይ ስናየው የነበረው ከኳስ ውጭ የነበረው ቅርጽ የበለጠ narrow ነበር ቡድኑ። ስለዚህ የበለጠ የመስመር አጥቂዎች ጋር ነበር ኳሶች እንዲሄድ ሲገደድ የነበረው የተጋጣሚ ቡድን ማለት ነው። መሀል ለመሀል ለማጥቃት ቡድኖች አልቻሉም ነበር። የበለጠ ኳሶች ወደ መስመር ነበር ሲወጡ የነበረው። በመስመር አጥቂዎቻቸው አማካኝነት ነበር ለማጥቃት ሲሞክሩ የነበረው ማለት ነው። እንግዲህ ሲቲ ጥሩ የመስመር አጥቂዎች አሉት። ዛሬ እንደ ዶኩ አይነት ጥሩ የመስመር አጥቂ አለ። እንግዲህ ሳቪዮ አለ። ሳቪኒዮ ጥሩ የመስመር አጥቂ ነው። እነዚህ አይነት አጥቂዎችን እንግዲህ ፔፕ እንደዚህ አይነት ተጫዋቾችን ሲያመጣ የበለጠ የመስመር ማጥቃቱን ለመጨመር በማሰብ እንደሆነ ግልጽ ነው። ስለዚህ ይህንን እድል ከተሰጠው ደግሞ የበለጠ ቡድኑ narrow ሆኖ መስመሩን ክፍት ካደረገው እነዚህ የበለጠ አደጋ ሊፈጥሩ ይችላሉ ማለት ነው። So ይህን አይነት ነገር pre-season ላይም ተመልክተን ነበር ማለት ነው። እነዚህ ከሴልቲክ ከሲቲ ጋር የነበሩ ጨዋታዎች ላይ የነበሩ ነገሮች ናቸው። ከኢንተር ጋር ግን በተወሰነ የሆነ አይነት adjustment ነበር። Because ኢንተር በ high press ሳይሆን more of በ mid block ነበር ሲጫወት የነበረው። So ቼልሲ የመጀመሪያውን build up phase ለማለፍ ብዙ አልተቸገረም። እንደዚህ አይነት ስህተቶች አልተፈጠሩም ነበር ሲቲ ላይ እና ሴልቲክ ላይ እንደነበረው ማለት ነው። የመጀመሪያ build up phase ካለፈ በኋላ more ኩኩሬላ ወደ invert ከማድረግ ይልቅ የበለጠ በሶስት center back ወደ ኋላ ላይ ሆኖ በ single pivot በሮሚዮ ላቪያ ብቻ ሆኖ ሁለቱ የመሀል ተጫዋቾች ወደፊት ጠጋ ብለው ኤንዞ ፈርናንዴዝ የግራውን half space ሲይዝ ስናየው ነበር። ዲውስበሪ ሆል ከቀኙ half space በአንድ አጋጣሚ በሆኑ አጋጣሚዎች ስናየው ነበር። ግን የበለጠ ደግሞ ከተከላካዮች ጀርባም ስናየው ነበር እና የቀኝ መስመር ተከላካዩ ደግሞ ጉስቶ ደግሞ ከቀኙን half space ሲይዝም ተመልክተነው ነበር። So የበለጠ ፊት ላይ overload ሲያደርግ ነበር ቡድኑ፣ ብዙ እድሎችንም ሲፈጥር ነበር። ያው አባክኗል ብዙ የማግባት እድሎችን። አንደኛው ችግር የቡድኑም ይሄ ነው፣ ጨራሽ አጥቂ አለመኖሩ፣ ግቦችን ማስቆጠር አለመቻል ነው ማለት ነው። ስለዚህ ከኢንተር ጋር የተሻለ ነገር ሲታይ ነበር። Maybe አንደኛው አስተዋጽኦ ያደረገው ብዬ ማስበው ኢንተር የበለጠ እንደ ሴልቲክ እና እንደ ሲቲ high press ስላልተጫወተ፣ more በ mid block ስለነበር፣ የመጀመሪያ build up phase ለቼልሲ ቀለል ብሎም ስለነበር ሊሆን ይችላል። So በእንደዚህ አይነት አጋጣሚ ደግሞ የተወሰነ adjustment ቡድኑ ሲያደርግ ነበር ማለት ነው። So እነዚህ ነገሮችን እኔ pre-season ላይ ያስተዋልኳቸው ናቸው። እንግዲህ ዛሬ ከሲቲ ጋር ትልቅ ጨዋታ ነው ስታምፎርድ ብሪጅ ላይ የሚጠብቀው። የመጀመሪያን ጨዋታ በተለይ እንደዚህ ወጣት ለሆነ ቡድን፣ እንደገና ወጣት ለሆነ አሰልጣኝ ብዙ ጫና ሊኖር በሚችልበት ሁኔታ ማለት ነው እና መጥፎ የሆኑ season ኦችን ከዚህ በፊት ላሳለፈ ቡድን የመጀመሪያውን ጨዋታ በተለይ በድል መጨረስ ከተቻለ ያው ለአይምሮ ትልቅ አስተዋጽኦ ነው የሚያደርገው። ትልቅ መነሳሳት ሊሆን ይችላል ለቡድኑ ማለት ነው። የተሻለ መንቀሳቀስም at the same time ውጤት ይዞ መውጣት ለወደፊት ጨዋታዎች የበለጠ ትልቅ ሞራል ይሆናል ማለት ነው። እንግዲህ ቼልሲ ይሄ አራተኛው ነው በነገራችን ላይ ሻምፒዮን ከሆነ ቡድን ጋር የመጀመሪያውን የሊግ ጨዋታ ሲያደርግ ማለት ነው። ያለፉትን ሶስት አጋጣሚዎችን ማሸነፍ አልቻለም ነበረ። ሁለት ጊዜ አቻ፣ አንድ ጊዜ ሽንፈት ነው ያስተናገደው። ዛሬም እንግዲህ ያለፈውን season ሻምፒዮን ከሆነ ቡድን ጋር ነው የሚጫወተው። እንግዲህ ውጤቱን ያው 12 ሰዓት ተኩል በሚጀምረው ጨዋታ የምንመለከተው ይሆናል። መልካም ጨዋታ፣ መልካም ጊዜ።